ኧረ ቤተሰብ የዛሬው ስለያል። አንዳንድ ጊዜ እኮ ቀልድ ከሚቀልድ ሰው ጋር ወይም ደግሞ ቀልድ ከሚያውቅ ሰው ጋር ራሱ መቀለድ አንድ ትልቅ ነገር ነው። እፉዬና ብሩኬ እንግዲህ ተገናኝተዋል። የመጀመሪያ prank ኳ ራሱ በቡታጅራ ኤፍሬምን ስታደርግ ካስታወሳችሁ ማለት ነው። ኤፍሬምን ብሩኬን ካላገናኘችኝ ብላ ነበር በእንግሊዝኛ ስታደርቅ የነበረው እና ዛሬ ኤፍሬም ራሱ ደንግጧል። Prank መደረግ ብቻ ሳይሆን ደንግጧል። ምክንያቱም ያሰበችውን ነገር idea ውን አልነገረችውም ነበር እና ብሩኬ የመጨረሻ ተናዶ እንግዲህ አንገቷን ዘጋ ጠምዝዟት ነበር። እዚህ ጋማ የመጨረሻ በቃ ተናዶ በጥፊ ውላ ሊያጠናግራት ነበር ማለት ነው። እና በዚህ አጋጣሚ እንዴት ናቸው ቤተሰብ? ሰላም ብያለሁ። ግን አይ የኔ ነገር ብቻ ግን ስላየሁትኝ ተዝናንቼበታለሁኝም ደንግጬበታለሁም። ከምሬ ነው የምላችሁ። ከደከመበት አስነስቶ ነው እንግዲህ ኤፍሬም ያመጣው ብሩኬን። ከሀይሚ ጋር እንዲሁም ከሀሰን ጋር ቪዲዮ ሲሰሩ ነበር የዋሉት። ከዛ መቶ እንደተኛ ከተኛበት አስነስቶ ከእሷ ጋር አገናኘው ማለት ነው። እሷ ደግሞ ያሰበችውን idea ለኤፍሬም አልተናገረችም ነበረ። በነገራችን ላይ በጣም የምወዳት፣ በጣም idea ዎቿ ምናምኖቿ ደስ ይላሉ። ግን አንዳንዴ እንደዚህ አይነት ከባድ ነገር ያጋጥማቸዋልና ጥንቃቄ ያስፈልጋል። እሷም ግን ሳትደሰት ተናዳ ነው የሄደችው። ጨጉሯን ሁላ አመነቃቅሮባት ምናምን ነገር፣ ምክንያቱም እዚህ ጋር ተናደኮ የመጨረሻ በቃ ወደዛ ፊትሽን አዙሪ አትይኝ እያላት ነበር ማለት ነው። ኤፍሬም ለብቻው ጨለለ፣ ብሩክ ለብቻው ጨለለ። ሁለቱንም አጨለለቻቸው። ይመችሽ በቃ እንዲህ ነው ማድረግ ያለባችሁ። የት አባታችሁ እናንተ ወንዶችማ እንደዚህ ማስደረግ ነው እንጂ። በመጨረሻ ጫማህን አውልቀህ ካልሰጠኸኝ፣ ያንተን ጫማ ካላጠለኩኝ ብለህ እሙጥኝ ትልበታለች። በቃ የኔ ጫማ ይሸታል፣ ቆሻሻ ነው፣ ኧረ አይሆንሽም ቢላት ቢላት እንደ ሕፃን እየጮኸች እየቀበጠች ብሩ ኤፍሬም የሚያደርገውን አጣ። በቃ በመጀመሪያ እንደዚህ አይነት ከባድ የሆነ ቀልድ እንዳትቀልጅበት ብሩኬ እንደኛ እንዳይመስልሽ ብሏት ነበር። ፈርቶ ነበር ይመታታል ብሎ ማለት ነው። እንደ ሊመታት ነበረ። በነገራችን ላይ ከምሬ ነው የምላችሁና በእንግሊዝኛ ጭራሽ አታውሪኝ አላውቅም። እኔ የሚለው በነገራችን ላይ ትምህርት ቤት የምትሄዱት ቆይ ለምንድን ነው? ቢያንስ የተወሰነ ነገር እንኳን መከራከር ያቀታችኋል እንዴ? ክፉ ነገር እኮ ቢያጋጥማችሁ ራሱ እኮ አንዳንዴ የሰው ሀገር ምናምን ብትሄዱ ወይ ደግሞ እንግዳ ቢመጣ በሀገራችሁ ምን ብላችሁ ልታስተናግዱት ነው? በእርግጥ በቋንቋ መመካት አንድ ነገር ነው። ነገር ግን ደግሞ ቋንቋ ማወቅ አንድ ትልቅ ነገር ነው። አንቺ ልታውቂያለሽ ወይ ብትሉ አልፎገርም። ያን ያክል ጻፊ አትበሉኝ እንጂ ብዙ ግን ምንም አልልም። በቃ አልታማም። እንዲህ ሞቼ እገኛለሁ። እኔ የሸዋ ልጅ ምን ነካችሁ? ሆሆ ኧረ በስመ አብ ቡታጅራዎች ዝም ብላችሁ መሰከስ ብቻ በባዶ ጭንቅላት። ኧረ በስመ አብ እንወዳቸዋለን። ነገር ግን ዜሮ school is no go to because ኧረ እፉዬ፣ ኧረ እፉዬ አስጨለለሽ አስጨለለሽ ባዶ ቀፎ አድርገሽ እንዳትታያቸው በእናትሽ። ከዚህ በላይ ብዙ ባታረጊ ጥሩ ነው። ደግሞ ሀይሚን አገኛታለሁ ብላለች። ሀይሚን እንኳን እንደዚህ የምታደርጋት አይመስለኝም። በመጨረሻ እንግዲህ ብሩኬ ድንጋዩን አንስቶ ሂጂ ከዚህ እኔ አልፈልግሽም ብሎ አባረራት ማለት ነው። እውነት ግን በመጨረሻ ተናዳ ነው የተለያዩት። ቤተሰብ ምን ይመስላል? አሁን በቃ ዱባዮች like like አረቢ like በቃ የዱባይ ጀለስ ናት እንደዚህ ሄዳ የምታንቀጠቀጣቸው እነዚህን አይታቸዋላ። ምንም እንኳን ቢያሸንፋትም ማለት ነው። ለማንኛውም like፣ ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። Subscribe ያላደረጋችሁ subscribe አስገቡኝ፣ 10,000 አስገቡኝ please please፣ በእናታችሁ ስለ እፉዬ ብላችሁ።